ሰላም፣ እንዴት አላችሁ ተመልካቾቻችን? ጉራማይሌ ፕሮግራማችን ላይ ተገናኝተናል። ወቅቱ የሰርግ እንደመሆኑ መጠን ደግሞ ከተለያዩ መምህራን ጋር ቆይታ አድርጌያለሁ። እነሱ ቅድመ ጋብቻ ላይ ያሉ መንፈሳዊ አስተምህሮቶች ምን ይመስላሉ የሚሉ ነገሮቻቸውን ይነግሩናል። ከዛ በተጨማሪ ግን ሃይማኖት ለሳይንሳዊው የቅድመ ጋብቻ ትምህርት የሚያበረክተው ነገርም እንዳለ ይነግሩናል። አብረን ነው የምንከታተለው። እኔም ከእናንተ ጋር አብሬ አዳምጣለሁ። አብራችሁ እንድትቆዩ ጋብዛለሁ። የማታ ወርቅ ብርሃኔ ነኝ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድመ ጋብቻ ትምህርት በተበታተነ መልኩም ቢሆን ለብዙ ጊዜ ሲሰጥ ነበረ። ከቅርብ ጊዜ ወዲህ ደግሞ በሰንበት ትምህርት ቤቶቹም በንስሐ አባቶች በኩልም እንደዚሁም ደግሞ ንስሐ አባቶችም ክህነትም ሳይኖራቸው ደግሞ መምህራን ሆነውም የትምህርት ዝግጅት ኖሯቸው የቅድመ ጋብቻ ትምህርትን ሰፋ ባለ መልኩ እየሰጡ ነው።
እኔ እስላማዊውን ጽንሰ ሀሳብ ከትዳር ጋር የተያያዘውን ረጅሙን በደንብ በ detail ለማንበብ እንደሞከርኩት በጣም የተደራጀ ነገር አለው። 140 አካባቢ የቁርአን አንቀጾች ስለ ትዳርና ከትዳር ጋር ስለተያያዙ ነገሮች ነው የሚያወራው። How detail it is አትጠይቂኝ። ያንን ስልጠና ያንን እይታ ያለው ሰው ትዳሩ ላይ ስኬት ያንሰዋል ብዬ አላስብም።
ጋብቻና የትጭጭት እንትን በምንመለከትበት ጊዜ ቤተ ክርስቲያናችን በሶስት አቅጣጫ ነው የምትመለከተው። ጋብቻን በተመለከተ እንደ እግዚአብሔር ቃል እንደ እግዚአብሔር ሀሳብ መከናወን እንደሚኖርበት እናምናለን። እግዚአብሔር ጋብቻን ያቀደው በአንድ ወንድና በአንዲት ሴት መካከል የሚፈጸም የሕይወት ዘመን መሰጠት እንደሆን ተደርጎ ነው።
ወንጌል በሁለት ቃል መጠቅለል ትችላለች። ሰውን ውደድና እግዚአብሔርን ውደድ የምትለዋን በደንብ በአንድ እንጠቅልላት ብንል ደግሞ ሰውን ውደድ ነው። ምክንያቱም በምናየው ሰው የማይታየውን እግዚአብሔርን ለመውደዳችን ማለት ነው። ይህንኑ ደግሞ እንድንለማመድበት ከተሰጡን ታላላቅ ምስጢራት ደግሞ በቤተክርስቲያን ትምህርት አንዱ ጋብቻ ነው።
ሐዲስ ወይም የረሱል ሰለላሁ ዐለይሂ ወሰለም ሱና ወይም ፈለግ ደግሞ በዚህ ጉዳይ ላይ ያስተላለፉትን መልእክት ብትቆጥሪ ስለ ልጅ አስተዳደግ፣ ስለ ልጅ መጥባት፣ ስለ ፍቺ፣ ከፍቺ በኋላ በምን አግባብ ነው የምትፈታው፣ አንዲት ሴት ከተፈታች ምን ምን አላት፣ በዚህ ሁኔታ ከተፋታች፣ በዛ ሁኔታ ከተፋታች፣ በዚህ ሁኔታ ከሆነ ከሞተ ባሏ፣ ባሏ ሲሞት ልጅ ካለው ልጅ ከሌለው፣ እሷ ስትሞት ልጅ ካላት ልጅ ከሌላት እንዴት ነው treat የምትደረገው፣ ውርሱ እንዴት ይከናወናል፣ አባት ይወርሳል አይወርስም፣ እናት ትወርሳለች፣ አያት፣ ልጆች ካሏቸው ሁለት ልጅ ብቻ ካላቸው፣ ሴት ብቻ ካላቸው፣ ወንድ ብቻ ካላቸው በጣም በ detail ተቀምጧል።
ጋብቻን በሕይወት ውስጥ ቀዳሚው የቤተሰብ ግንኙነት እንደዚሁም ደግሞ የህብረተሰብ ተቋም ይሆን ዘንድ እግዚአብሔር ሰርቶታል።
ጥንዶች እውነት ለመናገር ስለምንዋደድ ነው የምንጋባው፣ ስለምንፋቀር ነው የምንጋባው። እንፋታለን ብለን አይደለም የምንጋባው። እስከ ወደፊቱ እስከ ወዲያኛው ተዋደን ተፋቅረን ወልደን ከብደን እግዚአብሔርንም ደግሞ ደስ አሰኝተን ርስቱን መንግስቱን እንድንወርስ ነው የምንገባው። ግን እንደዛ ይሆናል ወይ ብለን ካልን መሬት ላይ ባለው እውነትና እንደዛ አይደለም። ብዙ ነገሮች የሚጠበቁ ነገሮች እንኳን ሲያስደነግጡን surprise ሲሆኑብን እንመለከታለን። የሚጠበቁ ተጋድሎች አሉ። ለዚህ እንዲዘጋጁ ሃይማኖታዊ የሆነ የቅድመ ጋብቻ ትምህርት እጅግ በጣም አስፈላጊ ነው።
ቤተ ክርስቲያን መጀመሪያ ማድረግ ያለባት ነገር በቅድመ ጋብቻ ላይ መስራት አለባት። ይህንን የእግዚአብሔርን ዓላማ ለመተግበር በእኛ ቤተ ክርስቲያን በሶስት መንገድ ትኩረት እንሰጣለን። የመጀመሪያው ለጋብቻ የደረሱ ወጣቶች ክርስቲያናዊ ቅድመ ጋብቻ የትጭጭትን ሂደትን እንዲያውቁ ይደረጋል። የምንነግራቸው ለወጣቶቻችን እግዚአብሔርን በማወቅ እንዲያድጉ ነው።
ለምሳሌ አንድ ሰው ከማግባቱ በፊት ምን አይነት ሴት መምረጥ አለበት፣ ምን አይነት ባል መምረጥ አለበት፣ በምን መስፈርቶች መምረጥ አለበት፣ ዝርዝር ነገሮች አሉ። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ወይም የአላህ መልእክተኛ ከእናንተ አንዳችሁ ሚስት ለማግባት ሲነሳ በአራት ምክንያቶች ማግባት ይችላል ይላሉ። አንደኛ አንዲት ሴትን ለገንዘቧ ብሎ ሊያገባት ይችላል፣ ለመልኳ ብሎ ሊያገባት ይችላል፣ ለጎሳዋ ወይም ለቤተሰቧ ክብርና እልቅና ብሎ ሊያገባት ይችላል፣ ለኢማኗ ወይም ደግሞ በአላህ ላይ ላላት እምነት እና ተቅዋዋ ወይም መልካምነቷ ብሎ ሊያገባት ይችላል። ባይሆን ስትመርጥ ሃይማኖት ያላትን፣ እምነት ያላትን፣ ስነ ምግባር ያላትን ምረጥ ብለው Recommendation ላይ ያስቀምጣሉ። በሌላ ወንዶችን ደግሞ በተመለከተ ከእናንተ መካከል ስነ ምግባሩንና የእምነት quality ውን ወይም ደግሞ በአላህ ላይ ያለውን እምነት ተቅዋ ይባላል። ወይም ደግሞ መልካምነት፣ በጎነት፣ ንጽህና፣ የልብ ንጽህና ያለው ሰው ከመጣላችሁ እና ልጃችሁን ከጠየቃችሁ ስጡት ይላሉ። አንዲት ሴት ስትጠየቅ ለምሳሌ እኩይነት የሚባል value አለ። እኩያዋ ማለት ያ ሰው ከቤተሰቡ background፣ ከሃይማኖቱ background፣ ከቁመናው ከመሳሰሉት ነገሮች ተለቅሞ እኩያ ላልሆነ ሰው ልጅ አይሰጥም። እኩያ ላልሆነ ሰው ስንል በቃ በንቃተ ሕሊናው ሊሆን ይችላል፣ በአቋሙ ሊሆን ይችላል። ምክንያቱም በጣም ጫፍና ጫፍ የረገጡ ሰዎችን ማጋባት የራሱ የሆነ ችግር ስለሚያመጣ ማለት ነው። በጣም ሀብታም ሰውና በጣም ድሃ ሰው ብናጋባ ለምሳሌ ያው የስነ ልቦናቸው ልዩነት ሁሌም ቀውስ ይፈጥራል። ምንም አንድና ሁለት የለውም።
እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ ያለውን ነገር እንድንረዳው ከተፈለገ በደንብ እንድንረዳውና ተግባራዊነቱ ላይም ማመኑ ብቻ ሳይሆን መታመኑ ላይም እንድንበረታ ከተፈለገ እነዚህ ሶስት ጥያቄዎችን ማንሳት ያስፈልጋል እንላለን። ስለዚህ ጋብቻ ምንድን ነው ተብሎ ይነሳልና ጋብቻ ጉዞ እንደሆነ ነው የሚነገረው። የ40 ዓመት የ50 ዓመት ጉዞ። ብዙዎቹ ለምሳሌ በ30 ዓመታቸው ይጋባሉ ብለን ብንል፣ በ average በአማካይ በ30 ዓመታቸው ይጋባሉ ብለን ብንል፣ መጽሐፍ እንደሚናገረው የሰው እድሜ 70 ዓመት ቢበዛም 80 ዓመት ነው። ከዛ ካለፈ ግን ድካምና መከራ ነው ብሎ ይናገራል። መንገድ ስለሆነ ደግሞ፣ ጉዞ ስለሆነ ደግሞ ልክ በትራፊክ ሕጉ የመንገድ ዳር ምልክቶች አሉ። የመንገድ ዳር ምልክቶቹ ከትራፊክ አደጋ የሚጠብቁን ናቸው። ልክ እንደዚሁ ደግሞ ትዳርም ጤናማ እንዲሆን መረጃ የምንቀበልበት መንገድ አለን። የሚከለክለን ነገር አለ፣ የሚያስጠነቅቅ ነገር አለን። እነዚህን ህጎችን ጠብቀናቸው ከሄድን ከትራፊክ አደጋ የመትረፍ እድላችን ሰፊ እንደሆነ ሁሉ በትዳር ውስጥም ያሉት ምልክቶችን እያየናቸው፣ በትክክል እያየናቸው ከሄድን አስቀድመን ከአደጋ ራሳችንን ልንጠብቅ እንችላለን።
በግሌ ለትዳር ጉዳይ ረጅም ዓመት ሰርቻለሁ፣ አማክሬያለሁ፣ አሰልጥኛለሁ፣ አንብቤያለሁ፣ ተምሬያለሁ፣ አስተምሬያለሁ። የብዙ ሰዎችም ትዳር ውስጥ ገብቼ ወጥቻለሁኝ። ቀድመን እነዚህን የሞራል እሴቶች ፈልገን ስንድራቸው almost እንደ ዋስትና ነው ያገኘዋቸው። አንዳንድ ጊዜ ገንዘብ ያላቸው ሰዎች ይመጡና ምንም ሌላ ቅድመ ሁኔታዎች ታሳቢ ሳይደረግ ገንዘብ ስላላቸው ህይወት ያልፍልኛል፣ ይቀየራለሁ ተብሎ ይገባበታል። በወንዱም በሴቱም በኩል ማለት ነው። የእነዚህ ሰዎች የሞራል elevation ወይ ማንነት፣ ግለሰብናቸው፣ ታሪካቸው በወጉና በአግባቡ ሳይጠናና ሳይታሰብበት ተገብቷል፣ ተከስሯል። ክህደቱ፣ በጣም ራስ ወዳድነቱ የመሳሰሉት ነገሮች ማን ያርመው? እንደምታውቂው አሁን መሬቱ ላይ የነገሰው ፍልስፍና ሊበራል አስተሳሰቡ ምንጩ እኮ the survival of the fittest ነው። የተሻለው አካል አሸንፎ የመውጣት mentality ነው። ማሸነፍ ሚስትንም ማሸነፍ ጨመረ፣ ባልንም ማሸነፍ ጨመረ። ስለዚህ ያ አይነት ፍልስፍናዎችን የሚገታው ሃይማኖታዊ የሞራል እሴት ነው ብዬ አስባለሁኝ።
ብዙዎቻችን እንግዲህ ከልቦለድ ታሪኮች፣ ከተረቶች፣ ዛሬ በፊልም ከሚተላለፉት ፊልሞች በደስታ ኖሩ ይባላል የምንለው አይነት ኑሮ አይደለም። Reality ው ሌላ ነው። ስለዚህ ትዳር ምንድን ነው? ምክንያቱም አለበለዚያ በማይጨበጥ ቅዠት ውስጥ ትዳርን የጀመርን እንደሆነ መዝለቃችን ያጠራጥራል። ምክንያቱም የብዙዎቹ የትዳር ሁኔታ መፍረስ የሚጀምረው ስለ ትዳር ያላቸው ግንዛቤ አነስተኛ ስለሆነ ነው። ስለዚህ በገሃዱ ዓለም የማይገኝን ሰው እያሰቡ ትዳርን መመስረት ለመዝለቅ አያመችም። ማንን ላግባ ነው አሁን ትልቁ ችግር አይደለም። የኔ ሚስት የምትሆነው ማን ነች? የኔ ባል የሚሆነው ማን ነው? እግዚአብሔር የፈቀደልኝ የትዳር ጓደኛ ማን ነው? የእግዚአብሔርን ፈቃድ እንዴት አውቃለሁ ነው። ይህንን በደንብ ማወቅ አለብን።
በነገራችን ላይ ከሚካተቱት ትምህርቶች አንዱ ስለ ፍቺ ይነገራል፣ በቅድመ ጋብቻ ትምህርት ላይ ማለት ነው። ስለ ፍቺ የሚነገርበት ዋና ምክንያት ሰዎች እንዲፋቱ ሳይሆን እንዳይፋቱ ስለ ፍቺ በደንብ አውቀው እንዲገቡ ነው የሚነገራቸው ማለት ነው። እና ፍቺ በቤተክርስቲያን ትምህርት ምን እንደሚመስል፣ መፋታትን እጠላለሁ የሚለውን የእግዚአብሔር ቃል ተነስቶ በደንብ ይነገራቸዋል ማለት ነው። ከዛ ደግሞ even ቀኖናው ራሱ በጣም ከባድ ነው። ቅዱስ ባሲሊዮስ ዘቂሳርያ የተባለ ታላቅ አባት እንደሚናገረው ሚስቱን የፈታ ሰው ለአንድ ዓመት ያልቅስ ይላል። ለአንድ ዓመት ያልቅስ። እንግዲህ እነዚህ ወጣቶች ከመፋታታቸው በፊት ሳይሆን ከመጋባታቸው በፊት ነው የሚነገራቸው ይሄንን። ከዛ ደግሞ የሃይማኖት ትምህርት የጋብቻ ትምህርት ለ2 ዓመት ይማር፣ ስንደምረው 3 ዓመት ሆነ ማለት ነው። ለ3 ዓመት ደግሞ ይስገድ፣ ለ7 ዓመት ያህል ቤተክርስቲያን ድርሽ እንዳትል የማለት ያህል ነው። ከእግዚአብሔር ጋር እንዳትል የመወገዝ ያህል የመለየት ያህል ነው የሚሆነው ማለት ነው። ምን ማለት ነው? ፍቺን በጭራሽ እንዳታስበው ነው።
ቴክኖሎጂ በደረሰበት መንገድ ብንገልጸው ጋብቻን ምን ብለን እንገልጸዋለን? የአውሮፕላን ጉዞ ነው የምንለው። የአውሮፕላን ጉዞ ከሆነ ወራጅ የለውም ማለት ነው። ስለዚህ ቀድሞ ተጠንቅቆ ነው መሳፈር የሚገባው እንጂ በቃ የሆነ ያልተመቸኝ ቦታ ላይ ልወርድ እችላለሁ ማለት አይቻልም። ፍቺ በቤተክርስቲያን እንደ አማራጭ የሚቀርብ አይደለ። ሚስትህ ምን እንደዚህ ብትሆን ምን ታደርጋለህ ቢባል አንድ ሰው ሀ እፈታታለሁ እንደዛ የሚባል ነገር የለውም። እንደውም ቅዱስ ዮሐንስ አፈወርቅ የተባለበት ምንድን ነው የሚናገረው? አንተ ሰው እስኪ ንገረኝ፣ ከሰውነትህ እጅህ ለምሳሌ ሽባ ቢሆን ምን ታደርገዋለህ ብሎ ይጠይቃል። Gangrene እስካልሆነ የበለጠ እንክብካቤ አደርግለታለሁ እንጂ ቆርጬ እጥለዋለሁ አትልም። ልክ እንደዛ በትዳር ውስጥም አንዱ የሆነ ያህል ድካም ሊኖርበት ይችላል። ግን እግዚአብሔር ያለው ደግሞ የሚመች ረዳት እንፍጠርለት ነው። ድካምማ ባይኖረው ኖሮ ረዳትም አያስፈልግም ነበር።
ፍች በእስልምና the last resolution ነው፣ የመጨረሻው አማራጭ ተደርጎ ነው የሚቀመጠው። ሰውየው ወይም ሴቲቱ ስለ ፍች መጀመሪያ ማሰብ የለባቸውም። እንደውም በጣም interesting የቁርአን አንቀጽ ማስታወሰው ምን ይላል? إن يريدا إصلاحا يوفق الله بينهما ይላል አላህ። እንደው መታረቅ ከሆነ የፈለጉት አላህ ይገጥማቸዋል ይላል። ባልና ሚስት ሰዎች ናቸውና ተገጫጩ፣ ማያግባባቸው ነገር ተከሰተ። ከዛ ሽማግሌ ተሰብስቦ እኒህን ሰዎች ለማስታረቅ የሚያደርገው ጥረት ውስጥ የነሱ real intention ሀሳብ፣ ውስጣቸው የቋጠሩት ሀሳብ የመታረቅ፣ ቤቱን ወደ ሰላሙና ፍቅሩ የመመለስ real intention ካለ አላህም ይሄንን ነገር ነው የሚገጥማቸው ይላል። ማፍረስ፣ ማብጠት፣ ማበለሻሸት ምናምን ምናምን ከሆነ ነው አላህ የሚተዋቸው። ምክንያቱም አላህ ከአፍራሾች ጋር ከአጥፊዎች ጋር ጉዳይ የለውም። ቤቴን ከማንም በላይ እኔ እፈልገዋለሁ፣ አለመግባባት ገጥሞኛል፣ ችግር ገጥሞኛል፣ ከአቅሜ በላይ ሆኖ አግዙኝ ብሎ ጓደኞቹን ወይም ሽማግሌ ቤተሰቦችን የሰበሰበ ሰው ነው። ግን ምንድን ነው really የምትፈልገው? አረ እኔ ቤቴን እፈልገዋለሁ፣ ማጣት አልፈልግም ያለ ሰው አላህ ይረዳዋል። ሁለታቸውን በፈጠሩት ከባባድ ችግሮች ወይም አንዱ ባወሳሰበው ችግር ምክንያት ቤቱ መቀጠል የማይችል ከሆነ ግን አብራችሁ ጥፉ ሙቱ የለም።
ትዳር ከፍቺ አማራጭ ጋር እንድንመሰርተው አልፈልግም። እጀምርና ካልተሳካልኝ እተዋለሁ የሚባል ነገር የለም። በእግዚአብሔር ፊት ይህ የተጸየፈ ነገር ነው። እግዚአብሔር ፍቺን ይጠላል። ስለዚህ ክርስቲያናዊ ትዳር በመተው፣ በመጣበቅ፣ አንድ ስጋ በመሆን የሚፈጸም ነው። ሰው ከመንፈሳዊነት ሲጎድል ለትዳሩ ታማኝ አይሆንም፣ ለእግዚአብሔር ታማኝ አይሆንም፣ ጥሩ ባለትዳር አይሆንም። ሰው እውቀት ሲያጣ፣ እንዴት መኖር እንዳለበት ሲያጣ፣ የትዳር ጓደኛውን እንዴት መያዝ እንዳለበት፣ ከትዳር ጓደኛው ጋር እንዴት መኖር እንዳለበት እውቀት ሲያጣ በትዳር ውስጥ መቆየት ይቸገራል። ሶስት maturity ይፈልጋል ትዳር። አንድ የአካል maturity ይፈልጋል። በተለምዶ ለአቅመ አዳም ለአቅመ ሔዋን እንደምንለው የ physically መድረስ አለበት አንዱ። ሁለተኛ በሳይኮሎጂው በስነ ልቦናው መብሰል አለበት። በትምህርት መብሰል አለበት። በእውቀት በልምድ መብሰል አለበት። በ social life ኡ በማህበራዊ ህይወቱ መብሰል አለበት። ሶስተኛ በገንዘብ አቅሙ በኢኮኖሚ አቅሙ matured ማድረግ አለበት። ይሄንን በደንብ እናስተምራለን።
ዴል ካርኔጊ የሚባል ጎበዝ psychologist ነበረ እና የጋብቻ መሀይም አትሁን ይላል። በጣም ብዙ ሰው ጋር የማስተውለው ነገር የጋብቻ መሀይም ነው። ትዳር የሚባለው ተቋም የሚመራበት የራሱ ፍልስፍና፣ የራሱ ቅድመ ዝግጅት የሚፈልግ፣ ከተገባም በኋላ የራሱ የሆነ ስነ ልቦና ወይም ደግሞ ከባቢ የሚፈልግ ነገር መሆኑ ተረስቶበት በቃ ባፈቀርኩሽ አፈቀርኩህ ግርግር ነው የምንገባበት። ትዳር ብዙ ተጨማሪ element ኦች ያሉት መሆኑን አልባነንም። ብዙ ሰው ትዳር ኃላፊነት ነው። የኃላፊነት ስሜት የጎደላቸው ሰዎች ትዳር መምራት አይችሉም። ከዛ የሚያሳዝነው ትዳር መምራት የማይችሉ ሰዎች አንዳንድ አገር ሊመሩ ይወጣሉ። ቤት ውስጥ ያለች አንዲት ሚስኪን የምታፈቅረውን የምትወደውን ጓደኛውን የህይወት ጓደኛውን በስነ ስርዓት treat ማድረግ የማይችል ሰው እንዴት አድርጎ ህዝብ treat እንደሚያደርግ እኔ እቸገራለሁ። Actually ጩኸቶቻችንም ዘፈኖቻችንም ምናምንም አታላይ ናቸው። ፍቅር ያሸንፋል እንላለን። Really ፍቅር ብቻ ይበቃል እንዴ ትዳር ውስጥ መሰንበት? በፊልሞቹ ምታይ ከሆነ ሙዚቀኞቹ በጣም promote የሚያደርጉት ፍቅርን ነው። ፍቅር ብቻ አይደለም፣ ህይወት ኃላፊነት አለ። በቃ ትታመም ትችላለች። በፊት በመልኳ ላትኖር ትችላለች። 8 ቁጥር ሸንቃጣ ሴት ታገብና በወለደች ወይም ገና ማርገዝ ስትጀምር ሰውነቷ ሊወፍር ይችላል፣ ቅርጿ ሊጠፋ ይችላል፣ መልኳ ሊበለሻሽ ይችላል። ፊታቸው የሚያብጥ ሰዎች አሉ። በቃ በምናብ ዓለም የተሳለች ሴት እሷን ያፈቀርኩት ውበትሽን የገደለኝ ምናምን ተብሎ ይገባበታል። ከዛ ልክ እነዛ ነገሮች ሲጠፉ ደንታቢስነት ይፈጠራል። የቀደመ ዝግጅት ቢኖር ኖሮ ትዳር ኃላፊነት ነው።
የዓለም አቀፍ የሆነ የባህሉ በጣም እየተቀየረ ያለው ባህሉ ትዳር ውስጥም ላይ ተጽዕኖ እያመጣ ስለሆነ ብዙዎች ደግሞ ከትዳራቸው ውጪ እየኖሩ እንደ ቅቡል አድርገው የሚኖሩበት ማህበረሰብም ጭምር እየመጣ ስለሆነ አባት ለብቻ ሆኖ ልጅ ማሳደግ፣ እናትም single mom single dad እየተባለ ለብቻቸው ሆኖ ደግሞ እንደ ቅቡል እየሆነ እየመጣ ስለሆነ ወጣቶቻችን ከዚህኛው እንዲታቀቡ፣ እግዚአብሔር የሚወደው መንገድ አይደለም ይሄ። እግዚአብሔር አንድ ወንድ አንድ ሴት አብረው እንዲኖሩና እስከ መጨረሻው ለልጆቻቸውም ለራሳቸውም ጤናማነት ሲባል ወጣቶች ከመጋባታቸው በፊት የቅድመ ጋብቻ ትምህርት እንዲሰጣቸው ይደረጋል።
ሌላ ትዳር መስዋዕትነትን መክፈልን የሚጠይቅ serious institution ነው፣ serious ተቋም ነው። መስዋዕትነት መክፈል የሚያስፈልጉ ተጨባጮች ላይ እንወድቃለን። አንዳንዴ ባል በሆነ ጥፋቱም ይሁን በሆነ በታወቀም ባልታወቀ ምክንያት ብድግ ተደርጎ እስር ቤት ሊወረወር ይችላል። ልጆች አሉ። ምናልባት ሙሉ ኢኮኖሚን የተሸከመው እሱ ሆኖ ሳለ ምን ይሻላል? የተፈረደበት 2 ዓመት ነው፣ 3 ዓመት ነው፣ 6 ዓመት ነው። ይበተን ይሄ ቤት፣ ልጆችም በየጥጋ ጥጋቸው ይበተኑ ወይስ ይታሰራል፣ ይያዛል? በማን ቤት በቀረችው እናት መስዋዕትነት ከፍላ ወድቃ ተነስታ ሊሆን ይችላል ይሄን ቤት የምታቃናው። እስኪወጣው ድረስ እኔ ነኝ የምቆምለት፣ አለሁልህ፣ ደጀንህ እኔ ነኝ ብላ ጉልበቷን፣ ጊዜዋን፣ መልኳን፣ ብዙ እረፍቷን ምናምን cost ሊያደርጋት ይችላል። በተቃራኒው ለወንዱም እንደዚሁ ሊያጋጥም ይችላል። ያልሆኑ ስነ ምግባሮች አንዳንድ ጊዜ ያመጣል። በቃ ፍቅር ፍቅር የምንባለው ነገር ሊቀዘቅዝ ይችላል፣ ሊጠፋ ይችላል። የተለያዩ ሰዎችም ደግሞ comment ም ሊያደርጉ ይችላሉ። ከዚህ ሰው ምን ብለሽ ነው የምትኖሪው ምናምን ሊሉ ይችላሉ። ምን ቸገራቸው እነሱ። የልጆች ህይወት አለ ተያያዥ። እነዚህ ሁሉ ነገሮች መስዋዕትነት ለመክፈል ላልተዘጋጀ ሰው አይቀሩም፣ ደግሞ ትዳር ውስጥ አሉ።
በቤተ ክርስቲያናችን በርካታ ጥንዶችን አስተምረናል። በአንድ ወቅት እኔና ባለቤቴ ያስተማርናቸውን የተወሰኑ ጥንዶች በቤታችን ጋበዝንና ከ3 እስከ 8 ዓመት በጋብቻ ህይወት ውስጥ ቆይተዋል። እነሱን ጠርተን ጋብቻችሁ እንዴት ነበረ፣ ኑሯችሁ እንዴት ነበረ አሉ። የሰጡን መልስ እጅግ በጣም አስገራሚ ነበረ። ምክንያቱም ጋብቻቸውን ከገቡ በኋላ እንደጠበቁት አይደለም። ትግል ነበረው። አንደኛ እርስ በርሳቸው መተዋወቅ፣ ሁለተኛ ኑሮ ራሱ፣ ሶስተኛ እንደገና እስኪጋቡ ድረስ በተለይ ደግሞ ልጅ ሲመጣ የልጅን የመጠበቅ ኃላፊነት፣ እነዚህ ሁሉ ተደማምረው በጣም ጋብቻቸው እየተነቃነቀ ነበረ። ነገር ግን አስቀድመን ይሄንን ውጥረት ሁሉ ስለነገርናቸው በተለይ በመጀመሪያዎቹ 5 ዓመታት ላይ ሊወጥሯቸው በጊዜ ገደብ የገንዘብ አጠቃቀማቸውን፣ የመጀመሪያው ልጆች ሲመጡ እንዴት አድርገው handle ማድረግ እንዳለባቸው፣ የወጪም ጉዳይ ስላለ ያንን በደንብ አድርገን አስጠንቅቀን ስለነገርናቸው ያንን በማስተዋል ያንን የመከራ ጊዜ እንዳለፉ ነገሩ።
ይሄ ትምህርት ለሳይንሳዊ የቅድመ ጋብቻ ትምህርት ትልቅ መሰረት አስቀምጠዋል። ትልቅ መሰረት አስቀምጠዋል። እንደው ያበረከተው አስተዋጽኦ አለው ብቻ ሳይሆን መሰረቱም ጭምር ነው። አንድ ምሳሌ እናንሳ። በአሜሪካ በጣም የታወቁ የስነ ልቦና ባለሙያ አሉ እና ዶክተር ጆን ጎትማን ይባላሉ። ስለ ፍቺ ሲናገሩ መነሻቸው ራዕየ ዮሐንስ ምዕራፍ 6 ቁጥር 2 እስከ 8 ያለው ቃል ነው። ሰዎች ወደ ፍቺ እንዲሄዱ ማወቅ እንችላለን፣ forecast ማድረግ እንችላለን፣ ቀድመን ማወቅ እንችላለን ብለው ይላሉ እና መነሻ የሚያደርጉት ራዕየ ዮሐንስ ላይ ያለው ነው። ምንድን ነው የሚለው እዛ ያለው ቃል? የመጨረሻው ዘመን ምልክቶችን ነው የሚናገረው። የመጨረሻው ዘመን ምልክቶች በአንድ ጊዜ አይደለም ሁሉም ነገር የሚመጣው፣ ደረጃ ደረጃ አይደለም አለው እና በትዳር ውስጥም ይላሉ እኚህ ምሁር ማለት በትዳር ውስጥም ምልክቶች አሉና ሰው ወደ ፍቺ በአንድ ሌሊት አይሄድም፣ በአንድ ቀን አይሄድም፣ በአንድ ሳምንት አይሄድም፣ በአንድ ወርም አይሄድም። የብዙ ቀናት የብዙ ወራት ጥርቅም ነው እና የመጀመሪያው ምልክቱ ምንድን ነው ብለው ይናገራሉ። እዛ ራዕየ ዮሐንስ ላይ የተጠቀሰውን ነገር እና ወደ ከጋብቻ አንጻር ስንመለከተው የመጀመሪያው ምልክቱ ትችት ነው ይላሉ። ትችት፣ መተቻቸት ካለ፣ በስም መጠራራት፣ እንደዚህ እንደዚህ የመሳሰሉ ነገሮች፣ ዝም መባባል፣ እንደዚህ ምልክቶች ናቸው። ከዛ ቀጥለው ደግሞ ወደ መናናቅ ነው። ተችቶ ተችቶ አንድ ሰው በደንብ እስኪበቃው ድረስ ከተቸ በኋላ ወደ መናናቅ ነው የሚያድገው። መናናቁ ደግሞ በደንብ እንግዲህ ራዕየ ዮሐንስ ላይ የተጠቀሱት የመጀመሪያው ትችት ላይ በቀስት ነው፣ ቀስት አለው ነው የሚለው እና ቀስት እንግዲህ ሲወረወር ሌላውን ሰው ያደማል፣ ይወጋል። ስለዚህ በትችትም ሰው ይደማል፣ ይወጋል ማለት ነው። ቁስል አለው ማለት ቁስል ተፈጥሯል ማለት ነው። ከዛ ደግሞ ንቀት ደግሞ በሰይፍ ነው የሚመሰለው እዛ ጋር። ሰይፍም ጭምር እንግዲህ ሰውን የሆኑ አካላትን ማረጃ ነው፣ የሆኑ እንስሳትን ማረጃ ነው እና በሰው ሲሆን ደግሞ ለመጉዳት ነው እና ደም አለው ማለት ነው።
እንግዲህ በሶስተኛ ደረጃ ላይ የሚመጣው defense ወይም ደግሞ ራስን መከላከል ነው የሚለው። ከበቂ በላይ ከቆሰለ አንድ ሰው፣ ከበቂ በላይ ከተናቀ፣ ከበቂ በላይ ከተተቸ ከዛ በኋላ ራሱን ይከላከላል ማለት ነው። እንግዲህ ይህንን የሚያመለክተን ምንድን ነው? ከዚህ ከመጽሐፍ ቅዱስ መነሻ አድርገው ለሳይንሳዊ ትምህርቱ በጣም ከፍ ያለ አስተዋጽኦ ያደረገ የቅድመ ጋብቻ ትምህርት አድርገው ይወስዱታል። የሳይንስ ትምህርት ስለምን ያስተምራል ብለን ካልን እኮ እንግዲህ ፍቅርን እንዴት አድርገን መምረጥ ስለሚገባን ነው የሚነግረን። በመከባበርና በሰለጠነ መንገድ መወያየት ስለሚገባን እና ችግሮችን መፍታት እንደሚገባን ነው የሚነግረን፣ በትዳር ውስጥም ቢሆን እንደ አጠቃላይ በማህበረሰብ ዘንድ ቢሆን ማለት ነው። እነዚህ ደግሞ ቀድሞ መጽሐፍ ቅዱስም ውስጥም ያለ ናቸው። እውነተኛ ፍቅር ፍቅር ይታገሳል፣ ፍቅር ይታመናል፣ ፍቅር የማይገባውን አያደርግም እያለ በደንብ የሚናገራቸው ናቸው።
ሙሉ የተደራጀ ነገር አለው። ምንም ሳይንስ ምናምን የሚባለው ነገር አንዳንዱ ያው ትናንት ትናንት ወዲያ በሰው ልጆች ተሞክሮ ከሰው ልጆች አእምሮ የመነጨ ነው። ስህተትም ሊሆን ይችላል። የ research ኣቸው፣ የግንዛቤያቸው፣ በባህላቸው፣ በ context ኣቸው ልክም ሊሆን ይችላል። እኛ ጋር ስታመጪ ላይሆን ይችላል። YouTube ገብተሽ በአሜሪካን ሀገር ያለ የትዳር context በፍጹም ኢትዮጵያውያን ጋር ተመሳሳይ አይደለም። በደንብ for that matter multicultural counseling ወይም multicultural psychology የሚሉት አለ። By the way ራሱን የቻለ ነው። በቃ ለምሳሌ አንድ አሜሪካዊ የስነ ልቦና ጉዳተኛና አንድ ኢትዮጵያ የስነ ልቦና ጉዳተኛ ሰው በፍጹም እያንዳንዳቸው በየራሳቸው culture ውስጥ ባደገ psychologist ነው treat መደረግ ያለባቸው።
እንግዲህ እኔ የምሰጣችሁ ሰላም ብለዋል አይደለ? እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። እሱ የሰጠን ሰላም አለ። ይህችን ሰላም በቤታችን እንድንተገብራትም ጭምር ነው የሚነገረን ማለት ነው። እና እንግዲህ ቅዱስ ጳውሎስም በሮሜ መልእክት ምዕራፍ 12 ቁጥር 8 ላይ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ብሎ የሚናገረው ነገር አለ። ከሁሉም ጋር ከጠላትም ጋር ማለት ነው። በላይ ነገራችን ላይ ከጠላትም ጋር በሰላም ኑሩ። ስለዚህ ከማንም ጋር በሰላም እንድንኖር ነው የሚነገረው። የቤተ ክርስቲያን ትምህርት የሰላም ትምህርት ነው። በሰላም ከሁሉም ጋር እንኖር፣ ከትዳር አጋር ደግሞ ከሆነ ደግሞ የበለጠ ማለት ነው። እና እቤት ውስጥ ያለው ሰላም ነው ለሌላውም ሰላም ሊያመጣ የሚችለው። ስለዚህ የእግዚአብሔር ሰላም ካለኝ ማንም የሚሰጠኝ ሰላም አይደለም። የእግዚአብሔር ሰላም ካለኝ የእሱ የሆነው ሰላም ቤቴን ይገዛል ማለት ነው። የእሱ የሆነው ትዕግስት ቤቴን ይገዛል ማለት ነው። እና መንፈሳዊነት በጣም በጣም ትዳር ጤናማ እንዲሆን ከሚያደርጉ ነገሮች አንዱ ነው። እና መንፈሳዊ ስንሆን ቅራኔ ራሱ ቅራኔ አይደለም፣ ግጭትም ግጭት አይደለም ተብሎ የሚጠራ በትዳር ውስጥ መንፈሳዊያን ስንሆን ተጋድሎ ተብሎ ነው፣ ስሙ ራሱ ይቀየራል። ያንን ተጋድሎ ለማለፍ ምንድን ነው የሚሻለው ከተባለ ያንን ተጋድሎ መሸሽ አይደለም። በመንፈሳዊነት ያንን ተጋድሎ እንዴት አድርጎ ማለፍ እንዳለበት ካስፈለገ ምክር ይጠይቃል። ከዛ ደግሞ ማድረግ ያለበትን ነገር እንደ አቅሙ ያደርጋል። የእግዚአብሔር እርዳታ፣ የሰዎችን እርዳታ ይጠይቃል እንጂ በቃ ይሄ ነገር እኔ ስለማልችለው በቃ ክርስትናው ይቅርብኝ አይደለም የሚለው። በቤተክርስቲያን ትምህርት መነኮሰ ማለት ሞተ ነው። ለጋብቻም ጭምር አገባ ማለት ሞተ ነው። እንግዲህ መነኮሳት ሲገቡ ወደ በዓታቸው፣ ወደ የሚጸልዩባት በዓታቸው፣ ወደ ዋሻቸው ሲገቡ ሰይጣን ቢፈትናቸው በቃ ሰይጣን ስለሚፈትነኝ ከዚህ በዓት ልውጣ አይሉም። እንዴት መስገድ እንዳለባቸው፣ እንዴት መጸለይ እንዳለባቸው፣ ከዛ ደግሞ የሰይጣንን ፈተና እንዴት ማለፍ እንዳለባቸው የሚመክራቸውን ሰው ምክር ይጠይቃሉ እንጂ በቃ ስለምፈተን በቃ ልውጣ አይደለም የሚሉት ማለት ነው። በተመሳሳይ አገባ ሞተ ነው ብለን ካልን ያገባ ሰው የሆነ ነገር ሲገጥመው መንፈሳዊ ተጋድሎ ነው። ተጋድሎ ከሆነ ደግሞ ተጋድሎ እንዴት ማለፍ እንዳለበት ቅድም ባልናቸው መንገዶችን ምክር እየጠየቀ፣ እየታገዘ፣ እየበረታ፣ ይቅር እያለ፣ ይቅር እየተባለ ይሄዳል እንጂ ቀድሞም የተሳሳተ ሰው ነው ያገባሁት መሰለኝ ብሎ ትዳሩን አይደለም የሚፈታው፣ ይልቁንም የራሱን ችግር ይፈታል እንጂ ማለት ነው።
ማግባት በእስልምና ውስጥ ከሰላት እኩል ኢባዳ ነው። ልክ እንደ ሰላት፣ እንደ መጾም፣ እንደ መስገድ፣ ሀጅና ዑምራ እንደ ማድረግ፣ ድሆችን እንደ ማብላት፣ ሽማግሌ አሮጊቶችን እንደ መንከባከብ፣ እነዚህ ነገሮች ግልጽ የታወቁ ዒባዳ ስለሆኑ ማለት ነው። ዒባዳ እንላቸዋለን ወይም የአምልኮ ስርዓት ናቸው። አንድ ሰው ጾሞ ሲውል አምልኮ ስርዓት እንዳለ ሁላ ሰዎችን ሲንከባከብ የአምልኮ ስርዓት ነው። የተለየ ገጽታ የለውም። መሰረታዊ ነገር ግን really አብዛኛው ህብረተሰብ አሁን ባለን ተጨባጭ የእምነት መርሆችን ያከብራል ወይ? ክርስቲያንም ይሁን ሙስሊምም ይሁን ይሁዲም ይሁን የፈለገውን ይሁን የእምነት መርሆችን ወደ ጎን በመተው ይሄ secularist society ውን join የማድረግ፣ ዓለም ላይ በጣም ጉልበተኛ የሆነውን secular የምንለው አይደል፣ የዓለማዊውን ህይወት ማለት ነው። ዓለማዊውን ህይወት ማድነቅ፣ በጣም appreciate ማድረግ፣ እነሱን በደንብ መንከባከብ ስለጎላ ወጣቱ በእነሱ ተዘርፏል፣ ተሰርቋል። እውነት ለመናገር ያው እዚህ ጋር እንደው መቼም አልካድንም እንጂ አምላክ የለም፣ አላህ የለም፣ ፈጣሪ የለም ብለን አልካድንም እንጂ እውነት እውነት ስንነጋገር ህይወታችን ከሃይማኖታዊ መርሆች የተቀዱ አይመስለኝም። ትዳርም እዛ ውስጥ አለ።
የዛ ነጸብራቅ ነው እንጂ ሃይማኖቶቹ በዚህ ጉዳይ ላይ የሚሰጡትን መርሆች፣ የትምህርት መረጃዎች ምናምን በአግባቡ የተቀበለና ለመተግበር የተዘጋጀ ሰው ይሄ ሁሉ ምስቅልቅል ይደርስበታል ብዬ የማምንበት status ላይ አይደለሁም።